ምስራቅ አፍሪካ እየተሰነጠቀች ነው። ሀገራት ውጥረት ላይ ናቸው። አሁንም በሀገራችን አፋር ክልልና አጎራባች ክልል ውስጥ የሚገኙ ዜጎች ስጋት ውስጥ ናቸው። የጀርመኑ የስነ ምህዳር ሳይንስ የጥናት ማዕከል አሁን ላይ የመሬት መንቀጥቀጡ እየተከሰተ ያለው በ10 ኪሎ ሜትር የምድር ጥልቀት ውስጥ ነውና ከመሬት በታች ጉድጓዶች ሊፈጠሩ ይችላሉና ከፊት ለፊታችን ከባድ ጊዜን ይጠብቀናል ብሏል። ሰላም ጤና ይስጥልን ውድ የቃል ሚዲያ ቤተሰቦች እንደምን አላችሁ? በዛሬው መርሃ ግብራችን ዛሬም በሀገራችን ስለቀጠለው የመሬት መንቀጥቀጥና የምስራቅ አፍሪካ የስምጥ ሸለቆ መሰንጠቅ ጅማሮ አሁናዊ መረጃዎች ላይ የተጠናከረ መረጃን ይዘን ስለቀረብን በጥሞና እንድትከታተሉን እየጋበዝን፣ ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ አዳዲስና ወቅታዊ መረጃዎች እንዲደርሱ የደውል ምልክቷን በመጫን ቤተሰብ ይሁኑ። በትናንትናው ዕለትና ዛሬ ማለዳውን አዋሽ አርባ የመሬት መንቀጥቀጥ የተከሰተ ሲሆን የአሜሪካ በርክሌ ዩኒቨርሲቲ የሲስሞሎጂ ድረገጽ 4.5 ሬክተር ስኬል የሆነ የመሬት መንቀጥቀጥ መመዝገቡን አስፍሯል። በአዲስ አበባ ዩኒቨርሲቲ ጂኦፊዚክስ እና ስፔስ ሳይንስ ኃላፊ የሆኑት ዶክተር ኤልያስ ሌዊ የመሬት መንቀጥቀጡ ለነዋሪዎች አስጊ አይደለም ሲሉ ለመንግስት መገናኛ ብዙሃን የተናገሩም ሲሆን አክለውም ምናልባት ከዚህ በኋላ የከፋ የመሬት መንቀጥቀጥ በዚህ ሳምንት ሊኖር እንደሚችልም ገልጿል። በአሁኑ ሰዓት ምስራቅ አፍሪካን የሚከፍለው ስምጥ ሸለቆ ከፍተኛ ስጋትን በቀጠናው እየፈጠረም ሲሆን በስምጥ ሸለቆ አካባቢ የሚገኙ ዜጎችም ስጋት ውስጥ መግባታቸውም ይታወቃል። እዚህ ጉዳይ ላይ የጀርመኑ የስነ ምህዳር ሳይንስ የጥናት ማዕከል አሁን ላይ ያሉት የመሬት መንቀጥቀጦች ከባድ ቢሆኑም ይሄ ነው የሚባል ጉዳት ግን ሊያደርሱ አይችልም ብሏል። ምናልባትም ከዚህ በኋላ የሚከሰቱ ርዕደ መሬቶች ከመደርደሪያዎች ላይ ዕቃን መውደቅና የመስታወት መስኮቶችን ከመሰባበር የዘለለ የከፋ ጉዳት ሊያደርስ አይችልም ያለው ተቋሙ የመሬት መንቀጥቀጡ እየተከሰተ ያለው በ10 ኪሎ ሜትር ጥልቀት ውስጥ ላይ ስለሆነ ከቅርብ ጊዜ በኋላ ከመሬት በታች ጉድጓዶች ሊፈጠሩ ይችላሉና ከፊት ለፊታችን ከባድ ጊዜ ይጠብቀናል ብሏል። እንዲሁም ከታላቁ ስምጥ ሸለቆ በተቃራኒ የአሜሪካዎቹ ካሊፎርኒያና አላስካ ግዛት ላይ መጠነኛ የመሬት መንቀጥቀጥ ከዚህ በኋላ ሊያስተናግዱ እንደሚችሉም ጠቁሟል። እንደሚታወቀው በዓለማችን በየቀኑ በሺዎች የሚቆጠሩ የመሬት ነውጦች ይመዘገባሉ። አብዛኛዎቹ ዝቅተኛ የሚባሉና በተለየ ቴክኖሎጂ የሚለዩ ናቸው። በጣም ከፍተኛ የሚባሉ ደግሞ ከተሞችን የማፈራረስ አቅምም አላቸው። ይህን የመሬት ውስጥ ንቅናቄና መንቀጥቀጥ ጥንካሬ የሚለካበት መሳሪያም ሬክተር ስኬል ይባላል። ይህ መለኪያ ርዕደ መሬቱ የሚፈጠረውን magnitude ይመዝናል። በዓለማችንም ብዙ ጊዜ ተደጋጋሚ ርዕደ መሬቶች የሚከሰቱበትም ስፍራ ፓሲፊክ ውቅያኖስም ነው። በዚህም ምክንያት በፓሲፊክ ውቅያኖስ አቅራቢያ የሚገኙ እንደ ጃፓን ያሉ ሀገራት ርዕደ መሬትን ተላምደውታል። ጃፓን ውስጥም ህንፃዎች ርዕደ መሬትን እንዲቋቋሙ ተደርገው ነው የሚገነቡት። ይህ ማለት ሀገሪቱ የመሬት መንቀጥቀጥ ሲከሰት አብዛኛዎቹ መዋቅሮች ላይ ይናወጣሉ እንጂ የመፍረስ እድላቸው ጠባብ ነው ማለት ሲሆን፣ ነገር ግን ርዕደ መሬቱ ከመከሰቱ በፊት መገመት ከባድ ስለሆነ መጠነ ሰፊ ጉዳቶችን ግን ያስተናግዳሉ። እስካሁንም ለቅድመ ጥንቃቄ የሚረዳ መሳሪያ እንጂ አረጋጋጭ መሳሪያም አልተገኘም። የመሬት ነውጥ በተከሰተበት አካባቢ ያለውን መረጃን በማየት አንዳንድ አመላካች ጥቆማዎችም ሊያገኙ ይችላሉ እንጂ እንዲህ ነው ብሎ መወሰን ከባድ እየሆነ ነው። ተፈጥሮን ለመገመት በሚከብዱ ክስተቶች የተሞላች ናት። የስነ ምድር ባለሙያዎች ከ1960ዎቹ ጀምሮ ዘመናዊ የሚባሉ ቴክኖሎጂዎችን በመጠቀም ርዕደ መሬትን ከመከሰቱ በፊት ለመገመት ሙከራ ሲያደርጉ ቆይተዋል። USGS እንደሚለው ርዕደ መሬትን ለመገመት ሶስት ነገሮችን መሟላት አለባቸው። የት ይከሰታል፣ መቼ ይከሰታል እና ምን ያህል magnitude ይኖረዋል የሚሉም ናቸው። ነገር ግን እስካሁን ድረስ ማንም እነዚህን ሶስቱን ግምቶች ማሳካት አልቻለም። የስነ ምድር ተመራማሪዎች በርካታ ጊዜ ርዕደ መሬት የሚያጠቃቸውን ቦታዎች ህንፃዎችን ይህን የተፈጥሮ ክስተት የሚቋቋሙ ሆነው እንዲገነቡ ቢመክሩም ከመከሰቱ በፊት ትንበያ አስቀምጦ ማስጠንቀቂያ የሚሰጥ ቴክኖሎጂ እስካሁን መፍጠር ግን አልቻሉም። በምዕራቡ ዓለም ህንፃዎችን የመሬት መንቀጥቀጥ እንዲቋቋሙ ሆነው እንዲገነቡ የሚያስገድድ ህግ የወጣው በተለይም በአውሮፓውያኑ አቆጣጠር በ1960ዎቹና 70ዎቹ አካባቢም ነው። ሳይንቲስቶች ርዕደ መሬትን ለመተንበይ የመሬት መናወጥን ከማጥናት ባለፈ የእንስሳትን ባህሪ ሲከታተሉም ተስተውለዋል። እንስሳት የመሬት መንቀጥቀጥን ከመከሰቱ በፊት ይደነብራሉ፣ ይፈረጥጣሉም የሚለው ሐሳብ ዓመታትን ያስቆጠረ ቢሆንም ይህንን ዘዴ እንዴት ጥቅም ላይ ማዋል ይቻላል የሚለው ከባድ ጥያቄ ሆኖም ዛሬም ቀጥሏል። አሁን አሁን የሰው ሰራሽ አስተውሎት እድገት ጋር በተያያዘም ርዕደ መሬትን መተንበይ ይቻላል የሚሉ ግምቶችም አሉ። በአንድ ወቅትም የእስራኤል አጥኚዎች ቡድንም machine learning ን በመጠቀም ርዕደ መሬትን ከመከሰቱ ከ48 ሰዓት በፊት መገመት ይቻላል የሚልን ሐሳብም አንስቷል። በተመሳሳይ መልኩም የቻይና ሳይንቲስቶችም ቴክኖሎጂን በመጠቀም በዘርፉ ቀድሞ ለመገኘት ጥረትን እያደረጉ ነው። በምድራችን በየዓመቱ በሚሊዮን የሚቆጠሩ ርዕደ መሬቶች በዓለም ዙሪያ ይከሰታሉ። USGS እንደሚለው አብዛኛዎቹ መጠናቸው አናሳ ነው፣ አሊያም እጅግ በራቀ ቦታ ስለሚከሰቱ ሳይመዘገቡም ያልፋሉ። ርዕደ መሬት የቀን ርዝመትን ሊያዛባም ይችላል። ለምሳሌም በአውሮፓውያኑ አቆጣጠር በ2011 ጃፓንን በመታት 8.9 ሬክተር ስኬል ርዕደ መሬት ምክንያት ምድራችን ከሌላው ጊዜ በ1.8 ማይክሮ ሰከንድ ፈጥና ነው የሾረችው። ይህም ደግሞ ቶሎ እንዲነጋም አድርጓል። በርዕደ መሬት ምክንያት የአሜሪካ ሳን ፍራንሲስኮ ከተማ በየዓመቱ 2 ኢንች ወደ ሎስ አንጀለስ እየተጠጋችም ትገኛለች። እንዲሁም ፓሲፊክ ውቅያኖስ ከዓለማችን ርዕደ መሬቶች 90% የሚሆኑት የሚነሱበት ስፍራ ነው። የቺሊም ዋና ከተማ በአሁኑ ወቅት በርዕደ መሬት ምክንያት 10 ጫማ ፈቀቅ ወደ ላይ ብላለች። በአውሮፓውያኑ አቆጣጠር በ2010 ኮንሴፕሲዮን በተሰኘው ከተማ በተከሰተ 8.8 ማግኒቲዩድ ርዕደ መሬት ምክንያት ከተማዋ 10 ጫማ ወደ ምዕራብ ፈቀቅም ብላለች። እንስሳት ከርዕደ መሬት በፊት የባህሪ ለውጥንም ያሳያሉ። በተለይም በኢንዶኔዥያ ሱናሚ ወቅት በርካታ እንስሳትና አዕዋፋት ወደ ከፍታ ስፍራ ሲሸሹም ተስተውለዋል። ሳይንቲስቶች እንደሚያምኑት እንስሳት ከሰዎች በተሻለ የመሬት ንዝረትን ቀድመው የማወቅ አቅምም አላቸው። ምሳሌም ለማንሳት ያህል በሬክተር ስኬል 9.1 የተመዘገበው ሱናሚ የመሬት መንቀጥቀጥ ከመከሰቱ በፊት በኢንዶኔዥያ ጠረፍ በህንድ ውቅያኖስ አቅራቢያ አንዳንድ እንስሳት ቀድመው ሲሸሹ ታይተዋል። ሳይንቲስቶች የሚመኩበት የርዕደ መሬት መለኪያ መሳሪያ ግን በጊዜው አልሰራም ነበር። ከዚያም በኋላ ሱናሚ በድንገት ተከሰተ። ሩብ ሚሊዮን ህዝብንም ህይወቱን ቀጠፈ። የአሳዛኝ ክስተት ካለፈ ከዓመታት በኋላ በህይወት የተረፉ ሰዎች ስለ ጉዳዩ መረጃን የሰጡ ሲሆን በጊዜው አንዳንድ እንስሳት ቀደም ብለው ይሄ መቅሰፍት እንደሚመጣ ምልክትን አሳይተው እንደነበረም ተናግረዋል። ለምሳሌም ይላሉ፣ ዝሆኖች ያን ግዙፍ ሰውነታቸውን ይዘው ከፍ ወዳለ ቦታ ለመውጣት ሲሞክሩም ተስተውለው ነበር። የአገሬው ህዝብ ግን ምን ነካቸው ሲል ተገርመው እያዩ እንደነበረም ይናገራሉ። ፍላሚንጎን በራሪዎቹም ቢሆኑ ጎጇቸውን ትተው እየሸሹ ነበረ። ውሾች ደግሞ በጊዜ ወደ ውጪ መውጣትን ፈርተው እንደነበረ ነዋሪዎች ይገልጻሉ። በታይላንድ ድንበር ላይ የባንግኮይ ነዋሪዎች እንደመሰከሩትም ከሆነ ከሱናሚው በፊት ጎሾች ጆሮአቸውን መቀሰር አብዝተው እንደነበረ ይናገራሉ። ደግሞም ወደ ባህር ዝም ብለው አፍጥጠው ይመለከቱም እንደነበረ በጊዜው ያስተዋላቸው ሰዎች ይናገራሉ። ሱናሚ ከመድረሱ በፊት ደግሞ ቶሎ ወደ ከፍታ ቦታ ለመሄድ የሚሽቀዳደሙ እንስሳቶች በርካታ እንደነበሩ በጊዜው የነበሩ ሰዎች ጠቁመዋል። የተባበሩት መንግስታት የአደጋ ዝግጅትና ቅድመ ማስጠንቀቂያ ክፍል ባደረገው ጥናት ሱናሚ ከመምጣቱ ቀደም ብሎ ላሞች፣ ፍየሎች፣ ድመቶችና ወፎች ባልተለመደ ሁኔታ ወዲያና ወዲህ ይሯሯጡ ነበረ፣ ከባህሩም ርቀው ለመሄድ ይጣጣሩ ነበረ ሲሉ ከአይን ምስክርና ከቪዲዮ ማስረጃ ተነስተው ምልከታቸውን አስቀምጠዋል። የእነዚህ እንስሳት ያልተጠበቀ ባህሪ ያስፈራቸውና ከእንስሳቱ ጋር የተሰደዱ ጥቂት ሰዎችም ከሱናሚው ሕይወታቸውን ታድጎላቸዋል። በሌላ አነጋገር እንስሳቱን ያመኑ ድነዋል። አሁን ላይ ሳይንስ በቅድመ ማስጠንቀቂያ ዘመናዊ መሳሪያዎች ረገድ ብዙ ርቀት አልሄደም። አሁን ላይ ያሉትን መሳሪያዎች ቢሆኑ ወይ ጥገና የሚሹ ናቸው ወይንም ደግሞ በየቦታው መተከል ያለባቸው ናቸው። ነገር ግን አብዛኛዎቹ ከአገልግሎት ውጪ ናቸው። በዓለም ላይ ኢትዮጵያን ጨምሮ 100 ሀገራት ዘመናዊ የሚባል የቅድመ አደጋ ማስጠንቀቂያ መሳሪያ የላቸውም። ታዲያን እኛ ተስፋችን ምንድነው ካልን ተስፋችን አምላካችን እግዚአብሔር ነው። እርሱን የታመነ ከዚህ ክፉ ጊዜ ይተርፋል፣ ከመከራ ስጋትም ያርፋል። የእኛ ብቸኛ ተስፋ እርሱ እግዚአብሔር ነው። ስለዚህም ይህን አስከፊ ጊዜ እንዲያሳልፍልን ሁላችንም ወደ አምላካችን ልንጸልይ ይገባል። አሊያ ግን ስምጥ ሸለቆ ሲሰፋ፣ ምስራቅ አፍሪካን ለሁለት ሲሰነጥቅ የመትረፍ እድላችን ጠባብ ነው የሚሆነው። ስለዚህም ሁላችን በየእምነታችን መከራውና የጭንቅ ሰዓቱ እንዲያልፍልን እንጸልይ እያለን እኛም መርሃ ግብራችንን በዚሁ አበቃን። አምላካችን እግዚአብሔር ለሀገራችንና ለሕዝባችን ሰላም አንድነትን ይስጥ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ቃል ሚዲያ።